የኢትዮጵያ አብዛኛው ታሪክ በተለይ የውጭ ኃይሎች ጣልቃ ገብነት እኛን እንደ ኳስ ወይም እንደ ሜዳ ከመጠቀም ውጪ ብዙ ጠብ የሚል ነገር ውስጥ የለው።
ሌላው ቀርቶ የአድዋ ጦርነት የአባይ ወይም የጥቁር አባይ የ Blue Nile ፍትጊያ ውጤት ነው ብለህ ነው የምታምነው?
ከፍተኛ የሆነ የ surface water ሀብት አለን። እኛ የገጸ ምድር ውሃ ሀብት ይሉታል። ዝናብ፣ ወንዝ አለን። በቃ ወንዝ እንዳይመስል ደግሞ ተራራ አለን። በቃ እኛ ተራራ የወንዝ ምንጭ ነው።
ከቅርብ ጊዜያት ወዲህ ከኪነ ጥበባዊ ጉዳዮች ይልቅ በፖለቲካዊ ጉዳዮች እየተሳብክ ይመስለኛል። አንተ ራሱ ጊዜህንም ሀሳብህንም ጉልበትህንም በእንደዚህ አይነት ነገሮች ላይ እያሳለፍክ ይመስለኛል። እና ምናልባት ይህን ጥያቄ ስጠይቅ የእኔ እይታ ወይም አስተውሎት ሊሆን ይችላል። ግን እውነት አንደኛ ከኪነ ጥበባዊ ጉዳዮች ይልቅ ወደ ፖለቲካዊ ጉዳዮች እየተሳብክ ነው ወይ? ከሆነስ ምን አይነት ነገሮች ናቸው ወደ እንደዚህ አይነት ነገር እንድትሳብ እያደረጉ ያሉት?
አዎ፣ እየተሳብኩኝ ነው ልበል። እንደሱ አይነት አለኝ እንደሱ አይነት ነገሮች። እና ድሮም ኪነ ጥበብም ስሞካክርም እንደሱ አይነት ነገር አስባለሁ ብዙ ጊዜ። ያ የሚሆነው ለምን መሰለ? የሁሉ ነገር መሰረት ነው ብዬ ስለማስብ ነው። Politics በቃ politics ነው የኛ
አድራጊ ፈጣሪ።
ፖለቲካ የብዙ ነገር ምክንያት ነው። ፖሊሲ ኢኮኖሚያዊ፣ ማህበራዊ ምናምን ብለው ሲከፋፍሉት ከዛ ፖለቲካ የሚል ሌላ classification ይመጣል ነው። አብዛኞቹ ነገሮች የእሱ ተጽዕኖዎች ነው። እና አንድ የፖለቲካ አንድ የፖሊሲ ውሳኔ ከአንድ ቲያትር ወይም ከአንድ ምንድን ነው የቲቪ ምናምን sitcom ከአንድ ምናምን በላይ ትውልድ ህይወት ላይ ተጽዕኖ ማሳረፍ የሚችል አቅም አለው። በቃ ሀገር የሚሰራው፣ ሀገር የሚፈርሰው በፖለቲካ ነው። ትውልድም ማህበራዊ ህይወትም ምንም የሚሰራው በሱ ነው። ስለዚህ ወደዛ ልሳብ እችላለሁ። ግን ደግሞ አዎ የምልበትም ሌሎች ምክንያቶችም አሉ። Seriously ይህን አስተሳሰቤን ደግሞ ያጠናከረልኝ አጋጣሚዎችም አሉ በህይወቴ። የሚመስለኝም አሜሪካ ያደረግነው ጉዞም ይመስለኛል።
እያዩ ፈንገስን ይዛችሁ።
እያዩ ፈንገስን ይዘን አሜሪካ መሄዳችን more ፖለቲካዊ ጉዳዮችን በትኩረት እንዳያቸው አድርጎኛል።
እንዴት?
ይኸውልህ፣ አሜሪካ ከመሄዳችን በፊት ቀደማ ስናወራም እንደነበረው በጋዜጠኝነት ምናምን ህይወት ውስጥ በቃ ስለ current affair፣ ስለ international ጉዳዮችም የተሻለ ግንዛቤ ያላቸው ምናምን ተብለን ተጠርተን አንዳንድ አስተያየትም እኮ እንጠየቃለን። ያቺ ዳሳ ምናምን የምንላትንም ፕሮግራም ስለምንሰራ ስለ አሜሪካ ምን ተነትናለን፣ ስለ እንትን Gulf politics፣ ስለ ቀይ ባህር እንለዋለን። Forecast ም እናደርጋለን እንደ ወጉ አሜሪካን እንደሚያውቃት። እና ሄድኩና አየሁት ማለት ነው አሜሪካ። አሁን ከእውቀቴ ጋር ተጋጨብኝ ማለት ነው።
እንዴት?
Completely ተቃራኒ። አሜሪካ ትልቅ ሀገር ነው። በጣም ትልቅ ሀገር ነው አሜሪካ።
እንዴት?
ላልወደው ይችል ይሆናል የፖለቲካ system ኡን፣ ግን ትልቅ ሀገር ነው። ገንብተዋል። በቃ ቁሳዊ ሀብታቸው የማይገመት ነው።
አስደነገጠ?
አስደነገጠኝ። ድሮ ከሚነገሩንም ነገሮች የወጡ ነገሮች አሉ። ለምሳሌ ዛፍና ህንፃውን አትለየውም። ለምሳሌ ይመስላል፣ ግን እንደዛ አሜሪካ Organic food የለም።
በፍጹም።
አረ እንዳሰማ እንደዚህ የሚባል ነገር የለም።
እንዴት?
Richest በቃ ሀገር ማለት ነች። በተፈጥሮም ማለት ነው። Fresh water የዓለምን ትልቁን የያዘች ሀገር ነች። ረጅም coast line ያላት ሀገር ነች። ቁሳዊም ተፈጥሮ ሀብትም ምናምን ያላት ሀገር ነች። በቃ ከዛ ደግሞ material፣ በተለይ በዚህ በ material አሁን የዓለም እድገት ምንድን ነው? ይሄ እድገት ማደግ መልማት የሚባለውን concept የምንለካባቸው parameter ኦች ሁሉ በእነሱ መስፈርት ነው የተሰሩት። በቃ ገንብተዋል። አስፋልት እንዴት እንዲሰራለሁ ህንፃ እንዴት እንደዚህ ይሰራል? ስለዚህ በቃ ገረመኝ ማለት ነው። ኤሌክትሮኒክ እንዴት active እንደሆነ ሀገሩ፣ እንዴት connected እንደሆነ፣ surveillance state ነች ምናምን ይሏታል። እሱን ሁሉ አየው፣ ግን በቃ well developed። ይሄን ምልህ አንተ የምትመኘው ህይወት ያ ነው ወይ ብትለኝ ላይሆን እኮ ይችላል።
እረዳለሁ።
Politics ኡ ግን ይሄ ነው በቃ። ሁሉም የሚመኘው እነሱ የነዱትን plane ለመንዳት ነው፣ aircraft አይደለም። እነሱ የሰሩት እንደውም for that matter እንትን አድርገውታል፣ የ international መለኪያ ስታንዳርድ አድርገውታል ነው አይደለም። አስፓልት እኮ ነው እኮ በቃ ስታንዳርድ የሆነው። ሬንጅ እኮ የሚገኘው እኮ ከነዳጅ ከ oil እኮ ነው። Oil አይታ ማታውቅ ሀገር ሁሉ በሬንጅ ነው የምትሰራው አስፓልቷን። ገብቶሃል? ከየት ነው የማመጣው፣ በዶላር ነው የምገዛው አይደለ ምናምን የሚለውንም አትጠይቅም። እስከዚህ ድረስ ነው power ኣቸው። በቃ ፈጥረዋል፣ ይህንን ሁሉ ይዘዋል። ስለዚህ እንደዛ ሆኗል። የተቀላጠፈ ሀገር ነው ምናምን፣ የራሱ የሆኑ problem ኦች ሊኖሩ ይችላል። ያንን ሳይ ይሄ ለምንድን ነው እኛ peaceful ነው ምናምን በብዛት፣ ለምንድን ነው እንደዚህ ሆን ነው እኛ ምናምን አልኩኝ። ለምንድን ነው እንደ አሜሪካ ያልሆን ነው አይደለም ያልኩት። ለምን እንዲሆን ነው እኛ የሆን ናቸው እርስ በርስ መጎሳቆል፣ እርስ በርስ መጣላት፣ ቀውሱ፣ መገዳደሉ፣ poverty ራሱ
ለምን ተጎሳቆል? Stable አለመሆን።
ምንድን ነው መለኪያው ምናምን ብለህ መከራከር ትችላለህ። ግን አንዳንዴ ፍልስፍና ጾም ያሳድራል። እንደሱ መሆን የለበትም። Rule of the game የሚባል ነገር አለ። Competition ኑ የጨዋታ ህግ የሚባል ነገር አለ። ገብተናል በእነሱ መስመር ላይ፣ እነሱ መሆን ነው የምንመኘው አይደለም። ሌላ አማካሪዎቻችንም እነሱ ናቸው። ከሆንን ለምንድን ነው በዚህኛው ደረጃ ላይ የተገኘ? ለምንድን ነው ኢትዮጵያ 60 ምናምን percent ህዝብ መብራት የሌለው እላለሁ። ከዛስ አሜሪካ ደግሞ ወዳጃችን ነች እንደማውቀው፣ anchor state ነው የሚሉን እኛ እንደ ናይጄሪያ እንደ ኬንያ። ለምን እላለሁ። ድሮ የጀመረ ምናምን ወዳጅነት አለን። ለምንድን ነው እንደዚህ ሆነ? የ transportation አስፓልት የማይጠቀሙበትን ነቅለው ቢሰጡን እኛ ስለሚባል እኮ ነው። Value chain ኑ ላይ ችግር ስላለ ነው ምናምን፣ transportation የ mobility ችግር ስላለ ነው ትባላለህ። ለምንድን ነው ነዳጅ እንዳለ ትርፍ ነው። እነሱ ግን ይህንን ጠየቅኩኝና አልገባኝም በቃ totally። ስለዚህ ተጋጨብኝ። Even የሆኑ የሆኑ ነገሮቹ ራሱ delete አረኩ መሰለኝ። ራስ አዲስም experience ስለሆነ ማለት ነው። አዲስ ነው experience ኡ በቃ የማየው ነገር ከኔ ጋር ግን ደግሞ እንደ ወዳጅ ኤምባሲ ሁሉ አላላቸው ያው ኢትዮጵያ ውስጥ እነኝህ ይህንን የሚያክል ሀገር so ይሄንን ሁሉ እንትን እያ ለምን ባለዕዳ ሆንን እኛ፣ ለምን መክፈል አቃተን፣ ለእኛ ተራ እየሆነች እንዲህ እንዲህ ብዬ ስጠይቅ ፖለቲካ ላይ focus እንዳደረግ አደረገኝ። ቅድም እንደነገርኩ የብዙ ነገሮች መነሻና ውጤት ደግሞ politics ኡ እንደሆነ ስለሚገባኝ የሆነች ጊዜ ወሰድኩኝ። በደንብ ልረዳው ሞከርኩኝ ያን ሀገር ለእንዲህ ገነቡት ግን ይሄን ማለት ጀመርኩ። የሆነ የሆነ ቦታ እንዳልኩሽ አስማት ነገር የሚመስላለው ዝም ብሎ የሆነ አይ እንደ አሁን ህንፃ የኒውዮርክን ህንፃ አይተህ ምናምን ይሄ ሰዎች እንደፈለጉ አድርገው ጀጅ ማድረግ ይችላሉ።
ምን ማለት ነው?
ይሄን ንግግሬን ግን እንዴት ነው እንደዛ የሚሰሩት ህንፃውን? አሁን ሎስ አንጀለስ እንዴት ይህንን የሚያክል ሀገር በቃ ከዛ በደንብ ልረዳው ሞከርክ ሀገሩ እንዴት ነው active የሆነው፣ በተለይ በዚህ በቃ አሁን እንትን ላይ electronically በቴክኖሎጂ እንዴት ነው እንደዚህ advanced የሆነው? በቃ የምትለካባቸው ነገሮች አሉ። የወንዝን ንጹህነት አይተህ ምናምን የአንድን ሀገር status መናገር ትችላለህ። ኩልል ያለ ወንዝ ምናምን መሄድ፣ ቆሻሻ አለማየት ምናምን አለማየት፣ የሰውም ራሱ interaction ኑ ምኑ ዞር ብሎ እንደዚህ እንደዚህ ነገሮች አሉት ውስጥ። ከዛ ያው detail ስትገባ የተበላሹ ነገሮች ይኖሩታል። ላይሆን አይችልም፣ ላይኖር አይችልም። ተመጣጥኖ እየሄደ ነው ባይ ነኝ እኔ። ይሄን አየሁኝ፣ አጠናሁ በጣም ለመረዳት ሞከር። እዛ ወደ ሀገር የመጣው ማለት ነው። ለምን መንገድ አልሰራንም እኛ? ለምን ግድብ እያለ ለምን አልሰራንም? እርሻ እያለ ለምን አላረስንም? ውሃ እያለ ለምን ground water ኡንም ለምን አላወጣነውም? Surface water ኡን ለምን አልያዝነውም? ዝናባችንን ለምን harvest አላረግንም? ምናምን እያልኩኝ መጠየቅ፣ ወደብ እንዲቀርብ ሆነን ለምን አጣን? እንዲህ እንዲህ እያልኩ መፈተሽ መፈተሽ መፈተሽ። ከዛ ደግሞ ወዳጅ የምንላቸው፣ በቸገረን ጊዜ እንደዋወላለን የምንላቸው እንደ ሀገር ማለት foreign policy ያችንን ምናምን ውስጥ ገብተው ይፈተፍታሉ የምንላቸው ሰዎች በዚህ አይነት level በዚህ አይነት calm የሆነ በራሳቸው እንትን ላይ በእንደዚህ አይነት እንትን power ን control አድርገው እየኖሩ እኛ የተወሰነች ነገር እንኳን እንዴት አልቻልንበት? ለምን አሁን ለምሳሌ አየር መንገዳችን ብቻ ተለይቶ successful ይሆናል? ለምን የሆነ ነገራችን ይቀራል? እንደ ሁሌም ስለምል እንዴ በመኪና አደጋ እኮ 30 ሰው ይሞታል እኮ ኢትዮጵያ ውስጥ። የሽብርተኛ ጥቃት እኮ 30 ሰው አይገልም በነገር ላይ።
30 ሰው ማለት በአንድ ቀን?
በአንዴ እኮ ነው እኮ የሆነ ታዲያ ኢትዮጵያ ውስጥ በአንዴ ተገልብጦ 30 ሰው የሚሞትበት እንዲህ እንትን ነው ይመስልህ፣ ጥቃት ነው ይመስልህ። ለምን መንገድ safety፣ የመኪና ራሱ quality ምናምን እያለ አይደል የሚሄደው? ከዛ ግን አየር መንገድ ደግሞ ከአፍሪካ አንደኛ ነው። በአየር መብረር ቀሎን ምድር ላይ ግን እንደዚህ እንሆናል። ለምን ምንድን ነው ይሄ እንደዚህ paradox ኡ እያልኩኝ ውስጤ ይመረምራል። ከዛ ከሆኑ ነገሮች የተነሳው ምናምን ስል በቃ መስመር ለማስያዝ ሞከርኩኝ ማለት ነው። በቃ በእሱ አሰሳ ውስጥ ህይወቴ ብዙ ጊዜን አሳለፍኩኝ።
እየተቃኘ መጣ።
እየተቃኘ መጣ። በሱ ውስጥ ነው ያሳለፍኩት አብዛኛውን ነገር።
የተወሰነ ጊዜ አሜሪካ ቆየ። እዛ የምታየው ነገር በጣም እያስገረመ፣ እያስተከዘ፣ እያስቆዘመም ልትቆይ ትችላለህ። ወደ ኢትዮጵያ ግን ተመልሰ እነዚህ ነገሮች ወደ መመርመር የገባው በምን አይነት መልኩ ነው?
ገባ።
ትምህርት ውስጥ ገባ? ራስን ይሄ ምንድን ነው የሚባለው? ራስን ወደ ማስተማር፣ ወደ ንባብ ወይስ ምንድን ነው ማድረግ?
ወደ ንባብ፣ በቃ ራስን ወደ ማስተማር። ምንድነው አሁን የሰጠን advantage? መረጃዎች አሉ። ገባ?
አይ፣ የሰጠን advantage ስትል ጊዜው ነው የምትለኝ?
ጊዜው የሰጠን advantage አለ፣ መረጃ በደንብ አለ። እንደውም ምን አይነት መሰለ የመረጃው advantage? ድሮ ከባድ የሆነ የመረጃ monopoly አለ ታውቃለህ። አሁን ግን ምን ሆኗል? ይኸው በቃ አንተ ይኸው ይህን ፖድካስት ከፍተህ ሀሳቦችን ለማስረት ትታገላለህ። ሁለት ሰው 2 ሚሊዮን
ሌላ ጉዳይ ነው።
ግን ያሉን ሀቆች ትናገርበታለህ። ሰዎችም በፈለጉት መንገድ ይሰሙሃል።
ይሰማሉ።
አለመስማትም ይችላል፣ መቃወም ይችላል። የተወያያችሁት እንዲህ አይነት ነገሮች መጣ። ሰዎች እጃቸው ላይ የያዙትና በሚዲያ monopoly ምክንያት አየር አጥቶ የነበረ ሀቅ፣ ውሸትም ይሁን ሀቅ፣ አየር ላይ መዋል ጀመር። Filter out ማድረግ የማን ሚና ነው ማለት ነው? የእኛ ነው። ስለዚህ አሜሪካ እንዴት አደገች እላለሁ። እንደዚህ ብዙ አይነት thought ኦች አሉ።
So ወደ እንደዚህ አይነት ነገር ተሳብክ?
ተሳብኩኝ በደንብ። አሜሪካ በቃ transnational ወይ ስለሰራች ነው መጀመሪያ ምናምን ይለዋል። እስ ቻይኖች ውስጥ ምን ይላሉ? ሀብታም ከሆንክ መንገድ ስራ ምናምን ይለዋል። በቃ thought ኦች አውሮፓ እንዴት ሆነችልና ወደ እኔ ሀገር መለስና ግን መጨረሻ ማረፊያ የቱ ጋር ነች? የእኔ ስለሆነ ማለት ነው፣ ሀገሩ ስላለሁበት ማለት ነው። ሀገሬ ውስጥ ይህን ጉስቁልና እንደ ሰው deserve እናደርጋለን ብዬ ስለማልገምት ማለት መገዳደልን፣ ባላመረት ነው ጠመንጃ ተታኩሶ መሞትን ምናምን deserve አናደርግም ብዬ ስለማምን፣ ከዛ ደግሞ ትንሽ ነገር art ም ምንም እንደሚሞክር ሰው ስስም ነገር ሊኖረኝ ይችላል፣ emotional ነገርም ሊኖረኝ ይችላል። ችግር የለውም፣ እሱ አንድ input ነው እሱ። በቃ እሱን እየተከተልኩ ሞከርኩኝ፣ ብዙ ነገር ለማንበብ ሞከርኩ። ከዛ ዝም ብዬ አስቸጋሪ ነበረ። መረጃ ግን ብዙ አለ። በቃ አነበብኩኝ ያለ ገደብ፣ አፈሩንም ውሃውንም ሰማዩን ምድሩንም አነበብኩኝ። የሆነ መስመር ለመስጠት ሞከርኩኝ ትንሽ ቆይቼ እና እንደሱ አይነት picture አሁን አለኝ።
Maybe ምናልባት በእንደዚህ አይነት የለውጥ ሂደት ውስጥ እያለፍክ እያለ አንደኛው በጣም የሳበህ ነገር ይመስለኛል የውሃ ፖለቲካና በአጠቃላይ የውሃ ሀብት ጉዳይ ይመስለኛል። ምክንያቱም በብዙ ንግግሮች ውስጥ የማየው ፖለቲካ ቢሆንም ከፖለቲካ እንደ አንኳር ጉዳይ ደግሞ የውሃ politics ና በአጠቃላይ የውሃ ሀብት ጉዳይ እንደሚስብህ ተረድቻለሁ። በተለየ የውሃ ጉዳይ የሳበህ ለምን ይሆን?
እኔ በአንድ እንትን ልንገርህ፣ ውሃ፣ energy እና ምግብ የዚህ nexus አለ፣ የዚህ ቁርኝት የሚባል አለ። ውሃ፣ ምግብ፣ energy ሶስት በቃ አሁን መሰረት የምትላቸው ዓለም ላይ እነኚህ ናቸው። ገብቶሃል? በቃ energy ካለህ አንተ food ን ምናምን acquire የምታደርግበት መንገድ አለ። ግን ከሁሉ በላይ ደግሞ ሶስቱ ቁርኝት nexus አለ፣ ይገናኛሉ ማለት ነው። ስለዚህ ውሃ የሁሉም ነገር መሰረት ነው ሲጀመር። አሁን እኛ ውሃ አለን ወይስ የለንም ነው የኔ ጥያቄ ነው። በቃ እኛ ደግሞ ያለን ውሃ ነው። ውሃ አለን በነገራችን ላይ፣ በተለይ surface water ነው። ከዛ ግን ትልቁ ነገር የሚጀምረው ውሃ ስላለህ አይደለም። ውሃ ያለው ሌላም ሀገር አለ። ውሃ የሌለው ደግሞ አጠገብህ አለ።
እንዴት?
ውሃ የሌላቸው አሉ አጠገባችን።
ጎረቤቶቻችን።
ጎረቤቶቻችን። በቃ አብዛኛው የኢትዮጵያ ችግር ውስብስብ መሆኑ የሚጀምረው እዚህ ጋር ነው። በቃ ኢትዮጵያ አንድ ሄኖክ ስዩም የሚባል ጋዜጠኛ አለ፣ ብዙ ሰው ያውቀዋል። አንድ ቀን አንድ ፕሮግራሙ ላይ ሲገልጽ የሰማሁት ደስ የሚለኝ አገላለጽ አለ። ወንዝ የምትሸኝ ሀገር ናት ኢትዮጵያ ይላል። ያ ሰዎቹን ረስተዋቸው ሊሆን ይችላል ሄኖክ።
እንዴት?
አይ ያው በስደትም ሰው እንሸኛለን እኛ ብዙ ጊዜ ግን anyway እሱ joke ነው። የወንዙ That's too important ማለት በጣም ወሳኝ ንግግር ነው።
ወንዝና ሰዎች እሺ።
በቃ ሶማሊያ የኛ ወንዝ ላይ የተመሰረተ ሀገር ነው። ግብፅ የኛ ወንዝ ላይ የተመሰረተ ሀገር ነው። ማለት ጅቡቲም እንደዛ ነች። ወደ ሶማሊላንድም ነገሩን ካወረድነው ብዙ ነገሮች አሉ የምናገኝ። ሰሞኑን ሲፎክሩም እንደሰማ ሸበሌን ምናምን actually እሱን ላይሆን ይችላል፣ እሱን ወደ በርበራ ወደ ሀርጌሳ ምናምን እንወስዳለን ምናምን የሚሉ ሰዎችም ስሰማ ነበረ ባለፈው። በቃ ከዚህ ጋር ይሄ አይደለም ደግሞ ሌላው አደገኛው ነገር። ከዛ ትንሽ ጠጋ ብለህ ከቀይ ባህርን ተሻግረህ የዓለምን ፖለቲካ፣ የዓለምን ቁሳዊ ሀብት፣ የገንዘብን ጉልበተኝነት በተግባር እያሳዩ ያሉ የ oil ወይም የነዳጅ ባለቤቶች የሆኑ የገልፍ ምናምን ፖለቲካ የሚባለው የሚተወንበት አካባቢ ላይ ያሉ በውሃ ድርቅ የተመቱ ናቸው። Single ወንዝ የሌላቸው በጣም ትልልቅ ሀገሮች አሉ እዛ አካባቢ። ይሄ መጥቶ እኛ ቸገረን ባለ ቁጥር ወይም የ foreign reserve ን ምናምን በብድር የሚሞላል አህመድ ቢን ዛይድ የምንለው ንጉስ ወንዝ አይቶ አያውቅም። ውሃ የላቸውም፣ fresh water የላቸውም። ውሃ fresh water የሚባል አለ። አሁን fresh water ሰው የሚጠጣው እሱ አለ። እሱ ማለት ዓለም ይሄ የምናየው ሁሉ በጣም በብዛት ዓለም በውሃ ነው የተሸፈነዋል። ይሄ ብዙ ጊዜ ይነገራል ተደጋግሞ። ሁሉም ውሃ ግን አይጠጣም። ከዚህ ውሃ ውስጥ ሁሉ ዓለምን ከሸፈኑ ውሃ ውስጥ የተወሰነች 2.5% ቷ ምናምን ነች fresh water። ከእሷ ውስጥም ከ1% ያነሰችዋን ነው እኛ የምንጠቀማት። ሌላው በምን form ነው ያለው? ወይ ground water ውስጥ ሆኖ አለ ወይም ደግሞ በ ice form ምናምን ነው ያለው ማለት ነው። እቺን ዜሮ ምናምን percent ላይ ነው የምንሻመው። ይሄ ሁሉ ዓለም እየተጠቀመ ያለው ማለት ነው። የ fresh water ችግር በጣም ከባድ ነው። ደግሞ ከዛች percent ውስጥም አብዛኛው 90 ምናምን percent ኡ የሚያልቀው ግብርና ላይ ምናምን በመዋል ነው፣ የግብርና ምርት በመዋል። ስለዚህ የሚጠጣ ውሃ ፍለጋ፣ እህል ማምረቻ ፍለጋ፣ ቅድም ነግሬሃለሁ፣ ከምግብ ከ energy ጋር ይያያዛል ውሃ። እህል ውሃ ይባላል። እህል ውሃ ነህ አንተ ይባላል። የሚያያዙ ነገሮች ስለሆኑ በቃ ይሄን ፍለጋ እነኚህ oil የሸጡ ሀብታም ሀገራት ውሃ ስለሌላቸው እህል የላቸውም ማለት ነው። ምን ያደርጓቸዋል? ነዳጅ የሌላቸው ደግሞ advantage እነሱ ላይ ይዙባቸዋል ማለት ነው። የእህልን ዋጋ በማሻቀብ፣ የውሃን ዋጋ በማሻቀብ ያካክሱታል ማለት ነው ያን ያወጡት። ስለዚህ እኛ ሀገሮች በውሃ ይሞታሉ እንጂ በ oil አይድኑም። That's it። ዞረን ዞረን የምንመጣው market value የ speculation ውጤት ነው። በነገራችን Market ን የሚያክል አታላይ ነገር፣ ዋሾ ነገር የለም ምድር ላይ።
እንዴት?
ምን ማለት ነው? ያውን market ከውሃ ነዳጅን ውድ አድርጎታል። ተመልከት ዳዊት፣ ነዳጅ ለማውጣት እኮ ውሃ ያስፈልጋል። ስለ ውሃ ምን ቁስ ነው እንዴ? እንደውስ commodity ተብሎ ሲጠቀስ ሰምተህ ታውቃለህ እንዴ?
በፍጹም።
ነዳጅ ያለው ተከብሯል፣ ውሃ ያለው ምን ሆኗል? ድሃ ሆኖ እየኖረ ነው። ይሄ market ኡ ያስቀመጠው market በሆኑ ሰዎች ውሳኔ፣ በሆኑ ሰዎች አስተሳሰብ፣ በሆኑ ሰዎች ፍላጎት የሚወሰን ነገር ነው ብዬ ነው ማምነው እኔ። ስለዚህ oil ኡ ያላቸው ሰዎች for that matter አሜሪካ ነች ያው የዚህ ንጉስ። ብዙ ሰው ይሳሳታል። በነገራችን ላይ አሜሪካ oil ስለሌላት ገልፍ ሀገር ገብታ ጨርሰው ነው እነሱ ጨርሰው ምልህ የ oil ን፣ የፔትሮሊየምን፣ የዚህን የጋዝ natural gas ን ሳይንስ ጥንቅቅ አድርገው ጨርሰው invention ኦቹን ከ exploration እስከ extraction እስከ refinery ከዛ ደግሞ እስከ
trade
trade እስከ transportation ጥንቅቅ። ይሄ ብቻ አይደለም። እኛ oil ለምን እንደሚጠቅም ሳናቅ እነሱ ከ oil 60 አይነት ምርት ማውጣት እንደሚቻል ተመራምረው ጨርሰው ነበር። መድኃኒት ነሽ፣ ማስቲካ ነሽ፣ ጥርስ ምናምን ነሽ፣ ፕላስቲክ ነሽ፣ ጨርቅ ነሽ። የ oil ኡን ጨርሰው እኮ ነው የነዳጁን እኛ ብንሄድ ብንሄድ ብጠይቀው በቃ መኪና እንትን ለማለት ነው ይላል። አንዱ እኮ የ oil ምናምን extraction ነው እኮ እሱ። ምንድን ነው ውጤት እኮ ነው እሱ።
አንድ ጠቀሜታው ነው።
ስለዚህ ይህንን እነኚህ አሜሪካኖች ስለሆነ የሚመሩት የዓለምን ገበያ፣ እነሱ ውሃም ስላላቸው ችግር የለውም። ስለዚህ ውሃን አናንቆ oil ን ቢያዋድዱት ችግር የለባቸው ውሃ ስላላቸው። እኛ ግን ውሃ ያለን የት ቀረን ማለት ነው?
ኋላ።
ኋላ ቀረን። ውሃችንን ይዘን ከፍተኛ የሆነ የ surface water ሀብት አለን እኛ። የገጸ ምድር ውሃ ሀብት ይሉታል። ዝናብ፣ ወንዝ አለን። በቃ ወንዝ እንዳይመስል ደግሞ ተራራ አለን። በቃ እኛ ተራራ የወንዝ ምንጭ ነው። ኢትዮጵያ የታደለች ሀገር ነች። በቃ በዚህ ገበያው ግን ምን አድርጓታል ኢትዮጵያ?
የማጠቀም።
ግን blessing in disguise በዚህ ውስጥ ለምሳሌ ያለ አንድ የሚገርም ነገር አለ። ምንድን ነው? Oil በ energy sector ውስጥ የሚጠቃለል concept ነው ብለን እንውሰደው። Energy ለአንድ ሀገር አስፈላጊ ነው ብለናል። Energy ውን oil መሆኑን የሆኑ ሰዎች decide አደረጉ፣ ያዙ፣ በቃ አለቀ። አሁን እየመጣ ነው የታዳሽ ኃይል ምናምን renewable energy ምናምን ይባላል። ገና ነው fossil ምናምን fossil industry ምናምን ለመተካት ገና ስለሆነ እንቶ እኛ ግን በውሃ energy ማመንጨት እንችላለን። አየህ፣ energy እናመነጫለን፣ ምግባችንን እናመነጫለን። ከዛ ደግሞ ውሃ አለን ማለት በቃ እንዲህ circle ያደርጋል። ምን ይላል? ያው ብዙ ጊዜ እንትንን የአሜሪካን የ foreign policy ምናምን ቀረጹ ከሚባሉ ሰዎች አንዱ ሄንሪ ኪሲንጀር ነው። ምንድን ነው የሚለው? እንትንን energy ን የሚቆጣጠር nation ን ይይዛል ሀገሩ። ምግብን ደግሞ የሚቆጣጠር ያው ህዝብን ይይዛል የሚባል ንግግር፣ state ኡን ይቆጣጠራል ያኛው፣ ይሄ ደግሞ ህዝቡን ይይዛል ማለት ነው። ስለዚህ እኛ ሁለቱም ውሃችን ውስጥ አለ። Energy ን ታዳሽ በሆነ መልኩ በ hydro power ኣችን እንሰራለን። Food ን በውሃችን እናመርታለን። For that matter በጣም ሰፊ arable land አለን።
የሚታረስ መሬት።
አለን። አፈር ያለዋ ምንም ነው ታውቃለህ፣ ግን አለ በቃ እንዲህ አዋዶ ነው ምናምን የሰጠን ማለት ነው። እንዳልኩ አጠገብ ሀብታም የሚባሉ እንትኖች ሀገሮች አጠገብ ያሉት ዓለምን እየሾፈሩ ነው የምንላቸው ሀገሮች እንትናን exclusively እንትዋት አሜሪካ የእነሱ ቅድም እንደነገርኩ ሌላ ተአምር ስለሆነ ማለት ነው። ገባ? የቴክሳስ oil ም አላቸው፣ ሚሲሲፒ የሚባል ወንዝም አላቸው። ስለዚህ እነሱን እናውጣቸውና እዚሁ እኛው ጋር እንምጣና እናውራ ቀጠናችን ላይ ማለት ነው። ስለዚህ አጠገባችን ያሉትን በነዳጅ የሚኮሩ፣ በ energy ሀብታቸው የሚኮሩ ሀብታም የተከበሩ እንትኖችን ኃይሎችን እኛ እዚሁ በሁሉም ነገራችን መብለጥ የምንችልበት እድል ተፈጠረ። በቃ ይሄ እንዳይሆን ብዙ ነገሮች ይሰራሉ ኢትዮጵያ ውስጥ ብዬ ነው የማምነው። ለምን ብለህ ከጠየቀኝ እንትን አይደለሁም እንትን ይሄ ከምንድን ነው conspiracy ዝም ብሎ እሱ ላይ ማመን ጥሩ አይደለም። እንደዛም አይደለም ነገርየው። ስለዚህ ምልክቶች እየሰጠው ልለፍ እኔ እንዲህ የሚያስብለኝን ነገር። በቃ የመጀመሪያውን አሁን የውሃችንን master plan ያጠኑት አሜሪካኖቹ ናቸው። የኛ የኢትዮጵያ ልብ ማለት ነው የተያዘው Blue Nile ላይ ነው ወይም አባይ የሚባለው ተፋሰስ ላይ። በእርግጥ እሱ ነው ብዙ ጊዜ mainstream media ው ላይ በብዛት የሚነገርለት። ይሄ የታችኛውም ተፋሰስ ደግሞ አለ የሸበሌ ምናምን፣ እሱ ሌላ ርዕስ ነው፣ ማውራት ይቻላል። ግን አባይ ነው core እንትኗ የተቀመጠው። አንድ መድኃኒት አደሰ የሚባል ፕሮፌሰር ነው።
Horn politics ላይ
ጎበዝ ነው። እዛ ላይ 2004 ይሁን ምናምን አካባቢ ስለ Horn politics የጻፈው አንድ document ላይ ይላል ስለ ኢትዮጵያ፣ ስለ Horn politics peace and security ነው የሚጽፈው። Peace and security ማለት security ለአንድ ሀገር ዋናው ነገር ነው። ለማደግም ለምን ጤናም ለመሆን secure መሆን አለብህ። ጤና ሆነ በሰላም ካልኖርክ ምንም እንትን የለውም። ግን peace and secure ምንድን ነው? Peaceful and secure እንድንሆን ይላል አይነት እኛ መልማት አለብን ነው የሚለው። ለመልማት ደግሞ ምንድን ነው የኛ basic ነገራችን? Blue Nile ነው። አይገርምም? ከውሃም Blue Nile ላይ ይህን የሚልበት የራሱ political calculation እንደሚኖረው ግልጽ ነው። ይሁን፣ ችግር የለውም። ግን ስታየው map ኡን ራሱ ገልጠህ Blue Nile ኢትዮጵያ መሀል ላይ የተቀመጠበት ነገር ብዙ ጊዜ Blue Nile ጣና ጀምሮ በቃ ቤንሻንጉል ጋር ምናምን የሚያበቃ የሚመስለው ሰው አለ። ስለ ስንዘፍንም ስለ ጣና ምናምን እንደሱ አይደለም፣ እንደሱ አይደለም። በጣም ብዙ ጉዳዮች አሉት እሱ ውስጥ። ወሎ ሶስት አራት ትልልቅ ወንዞችን contribute ያደርጋል። ሸዋ እንደዛ contribute ያደርጋል።
ሰሜን ሸዋ ነው፣ ኦሮሚያ ሰሜን ሸዋ የምትለው እሱ contribute ያደርጋል። ወለጋ contribute ያደርጋል።
ለ Blue Nile።
ለ Blue Nile በቃ center ኡ ላይ ነው ያለ ነው። ይህንን የመጀመሪያው master plan ማን ያጠልናል? አሜሪካ። ይግረም ሲለ ዩኤስኤድ ነው ራሱ
ፈንድ ያደረገው።
ፈንድም ራሱን ያስጠናው የፕሮጀክቱ ባለቤት ነው። በቃ።
So ይህንን የሚደንቅ የውሃ ሀብታችንን በአጠቃላይ ያጠናው አሜሪካ በዩኤስኤድ ነው።
በዩኤስኤድ፣ ድሮ ያኔ ሌላ አንድ ስም ነበረው። አሁን ዩኤስኤድ የተባለው በእሱ ተቋም ስር initiative ን ወስደው ከ imperial government ኡ ጋር፣ ከአፄ ኃይለሥላሴ መንግስት ጋር። እዚህ ውስጥ ብዙ ውስብስብ politics አለ። የኮርፖሬሽኖች ፍላጎት ምናምን መጡና በቃ አስጠኑ። እሳቸው በስደትም በምንም በነበሩበት ወቅት አንድ ሀገር የውሃ ሀብቱን በመጠቀሙና ባለመጠቀሙ ምን እንደሚያገኝ ምን እንደሚያጣ በዝርዝር አይተዋል ስለሚባልም ነው። የ cliché ያህል የተደጋገመ ነገር ስለሆነ ነው ዳዊት።
እንዴት?
የአንድ ሀገር መሰረታዊ ጉዳይ የውሃ ሀብት የሚጠቀምበት ሁኔታው ነው በቃ የሚወስነው የአንድን ሀገር ጉዳይ። ውሃ አለው ወይስ የለውም? ካለው እንዴት እየተጠቀመው ነው? ከሌለውስ ኬት እያመጣ ነው? የ foreign policy ን መበየን ይችላል ነው እያልኩ ያለሁት ውሃ። ምክንያቱም ዞረ ዞረ የመጨረሻ ጉዳይ እሱ ስለሆነ ቅድም እንደነገርኩ ውሃ እህል ማለት ነው ተባብለን ጨርሰን so አጠኑልን። ሲያጠኑትስ ምንድን ነው ያጠኑት? ስንት የመስኖ site ኦች የቱ ጋር እንደሚመጡ፣ የትኛው ወንዝ ከየት እንደሚነሳ በስምንት volume ነው ያጠኑት። የቱ ጋር የ hydro power ግድብ እንደሚሰራ
ሊሰራ እንደሚገባ።
ሊሰራ እንደሚገባ አራት ቦታዎችን ለይተው፣ አንዳንድ ሰዎች አምስት ነው የሚሉ አሉ። ይሄ ራሱ ጭንቅላት ያዞራል። በነገር ላይ የዚህ የበሽሎን የምናምን ፕሮጀክት የለበትም አለበትም የሚሉ አሉ። Document ኡ ላይ ትክክለኛውን document ገልጦ የሚያዩ የለም መሰል። ከዛ ዛሬ ነው ይመስል እንትን
ጥናት።
ትልቁ ይሄ ህዳሴ ግድብ ነው፣ ያኔ ነው border dam ይባል ነበር። ያኔ።
ያኔ ማለት መቼ ነው?
1964 እንደ European አቆጣጠር። 58 ላይ እንትን አሏቸው ሀሳቡ፣ 64 ላይ ታተመ ጥናቱ። Border dam ነበር የሚባለው። እንዴት አድርገው ከላይ ጀምሮ ከካራዶቢ እስከ ምናምን ጀምረ አራት ግድቦች አንዱ ጋር 3000፣ አንዱ ጋር 1500፣ አንዱ ጋር እያመረተ መጥቶ ልክ አሁን አሜሪካ በሰሩበት sequence ማለት ነው border dam ኡ ላይ እንዴት እንደሚሰራ ነው። ዳዊት፣ ትልቁ ነጥብ ግን ይህ አይደለም። ለምን አሜሪካኖች ያንን ሰሩ ነው ጥያቄ። ለምን እንደሆነ አውቃ በ Blue Nile ወጣ ብለህ ሱዳን ውስጥ እንግሊዝ የሚባል ሀገር የጥጥ እርሻ ነበረው። ከየት ነው የመጣው እንግሊዝ? የአሜሪካንን ጥጥ አልገዛም ብሎ ስለመጣ የአሜሪካንን ጥጥ ማን ይግዛው? የእንግሊዝ ቴክስታይል ያ huge huge የሚባል ኢንዱስትሪ በማን ላይ የተመሰረተ ነበር? በአሜሪካ። አሜሪካ ራሳችንን ሽጠው ሲሉ ጥጣቸውን ራሷ እንግሊዝ ነበረች ስለምትቆጣጠረው ከብልጥ ሻጭ ከመገዛ ከሞኝ ምናምን ብትቆርጥ የበለጠ ትርፍ ያደርጋል።
ደጃፍ
ስለዚህ ወጣችና አሪፍ የጥጥ እርሻዎች ስትፈልግ በዓለም prime land የሚባለው የሱዳንና የግብፅን አገኘች። ማ ወንዝ ላይ የተመሰረተ ነው እሱ?
አባይ።
መጡ እነኚህ ማለት ነው። ስለዚህ ከንጉሱ ጋርም ተነጋግረው even የእኛ offer ነው ይላል መረጃ። አሪፍ bargain እንትን ነው by the way። የእኛ መንግስት ነው ሄዶ ይኸው እንግሊዝ መጥቶ ጣና ላይ ማትስሩ ይለናል፣ እንዲህ እንዲህም ይለናል። እኛ ደግሞ እዛ ታች ጌዚራ የሚባል የጥጥ እርሻ የዓለምን ሰፊ mechanized እርሻ ስል እየሰሩ ነው። ጥጥ ከዛ እየዛቁ ነው። የዓለም best የሚባል የጥጥ by the way cotton እሱን እየሰሩ ስለሆነ ኑና እርዱን፣ ውሃውን ሸጠን ከእናንተ ጋር እንካፈላለን ምናምን ተባብለው master plan ኡ ተሰራ ማለት ነው። ያኔ
ለጥጥ እርሻ ተብሎ የአባይ ግድብ ጉዳይ ተሰራ።
ተሰራ ነው። ስለዚህ አሜሪካም ምንድን ነው ያላት? ሌላ ጥቅም ነው ያላት። የኢትዮጵያ አብዛኛው ታሪክ በተለይ የውጭ ኃይሎች ጣልቃ ገብነት እኛን እንደ ኳስ ወይም እንደ ሜዳ ከመጠቀም ውጪ ብዙ ጠብ የሚል ነገር ውስጡ የለው። ይሄን ሌላ ጊዜ ማውራት እንችላለን። ለራሳቸው ጥል ማብረጃ ወይም ማፋፋሚያ አድርገው እንዴት እንደሚጠቀሙብን በብዙ የታሪክ ማሳያዎች ማቅረብ እንችላለን። እኛ ጉዳያቸው አይደለንም። በነገራችን ምንድነን የምንሆነው? ከዛ በኋላ ይሄ ፕሮጀክት እንዳይተገበር የሆነበትን ምክንያት ምንድን ነው? በእንግሊዝ lobby ምክንያት ነው። በነገራችን
የፕሮጀክት ስትል የትኛውን ማለት ነው?
ይህ የ Blue Nile ፕሮጀክት እነሱ ያጠኑት አጠኑ። በቃ master plan እኮ ነው ያመጡት። እዚህ ጋር ነው የሚሰራው ብለው የእንትን ስልጠናን ሁሉ ያካተተ እኮ ነው። የባለሙያ ስልጠና ማየት እንደሚሰልጥ፣ መቼ እንደሚሰለጥ፣ መቼ በሀገር ውስጥ እንደሚተካ፣ አጋዥ ፕሮጀክቶች ምን እንደሆኑ። ውሃ ብቻ ውሃ ብዙ ነገር ነው ብዬ የለ ያጠኑት ምንድን መስኖን አጠኑ፣ ውሃን አጠኑ፣ ሚኒራል አጠኑ፣ አፈር አጠኑ። በቃ ሁሉም ነገር ተጠንቷል። ስለዚህ ስጡኝ ብትለው የሚሰጥ ውሸትም ሊሆን ይችላል። በነገራችን ማለት እንዲህ ማሰብ መብታችን ነው። ገብቶሃል አባባል?
የተሰጠ መረጃ ሁሉ እውነት ላይሆን ይችላል በጊዜው። ትንሽ መረዳት የምፈልገው ነገር ስላለ ነው እዚህ ላይ። እንግሊዞቹ ከአሜሪካ ጋር ተጣምረው የጥጥ ምርትን ያሳልጡ ነበረ። ከአሜሪካ ጋር የነበረው የጥጥ ምርት ጉዳይ ተግዳሮት ገጠመው ለእንግሊዞቹ። ምክንያቱም አሜሪካኖቹ እንዲያደርገን መሸጥ እንችላለን ብለው አሰቡ። ይሄ ደግሞ ለእንግሊዞቹ ምቹ አልነበረም። ስለዚህ ሌላ አማራጭ ጥጥ የሚያመርቱበት አካባቢ ፈለጉ። የናይል ተፋሰስ ምርጥ አማራጭ ሆኖ ተገኘ።
አንዱ ሆኖ ተገኘ።
ያ ከሆነ አሁን ደግሞ ስትነግረኝ ራሳቸው እንግሊዞቹ ናቸው ያቋረጡት ነገሩን አልከኝ። እነሱ ፈልገው ነው እነሱ እያቋረጡ ያሉት ወይስ ምንድን ነው? የሆነ የሳትኩት ነገር አለ?
አይደለም፣ በ lobby። ይሄን የምለው ብዙ ጊዜ አንድ ዝም ብዬ የሆነ ተራ የምትመስል example ልንገር። አፄ ዮሐንስን ደጋግመው አንዳንድ የእንግሊዝ ጸሐፊዎችም እንደዛ ይላሉ። በነገራችን ላይ ብዙ ሰዎችን ምድር ላይ በድለናል ይላሉ። እንደ አፄ ዮሐንስ የበደሉት ሰው የለም። ምን ማለት ነው? የሆኑ ስራዎች ያሰሩዋል፣ የሚፈልጓቸውን ስራዎች። ከዛ በኋላ ግን ቅድሚያ የሚሰጡት ጠላቴ ለሚሏቸው ወገኖች ነው። ለማን ነው? ለኢጣሊያ። ለምሳሌ ኢጣሊያን በመንከባከብ እኛን ብዙ ዋጋ አሳጥተውናል እነሱ። ገብቷል። ለአፄ ዮሐንስ የሆኑ favor ምናምን ስሩልን ብለው አቀረቡ። ይታወቃል ብዙ ጊዜ ይሄ ነገር። ያን ነገር አረጉላቸው። የገቡላቸውን ቃል ጥሰው ግን ለኢጣሊያ ሰጥቶት።
እንግሊዞቹ ቃላቸውን ጥሰው።
ጥሰው ለኢጣሊያ። ከዛ አስቀጥሎ ያስቀየሙት የኛው ወዳጃቸው፣ ለክፉ ቀን የደረሱላቸው ወዳጃቸው እያለ ለኢጣሊያን ሰጡ ብያለሁ። እንደገና ኢጣሊያ አስቀየመቻቸው። እንደገና መጥተው ዮሐንስን ኢጣሊያን በድለሃል ምናምን ብለው እሳቸውን ይጨቅ ምን ማለት ነው? ከኢትዮጵያ ኢጣሊያ ትበልጥባቸዋለች። ለአሜሪካም ከኢትዮጵያ እንግሊዝ ትበልጣለች። ለመሰለ ብዙ የተገናኘ ነው፣ geographically ም የቀረበ ጉዳይ ስላላቸው። ስለዚህ ፈቱ ብዙ ጉዳዮቻቸው። የእኛ ጉዳይ እንደ ምንድን ነበር የቀረበው ማለት ነው? እንደ ማብሸቂያም እንደ ምንድን ነው ይባለው፣ እንደ መጫ ምንድን ነው የምትለው ተጽዕኖ መፍጠሪያ ተደርጎ ነው የተወሰደው። ስለዚህ
ቅድም እንደ መቧቀሻ ሜዳ እንዳልከው ማለት ነው።
እንዲህ ነው። ሁሉም ጋር እኮ ነው። ሁሉም ነገር እኮ ነው። ብዙ ነገሮች ናቸው እንደዚህ happen ያደረጉት። በነገራችን ላይ በጣም ብዙ ታሪኮች እኮ ናቸው። ቀደም የምነግርህ የዮሐንስ ታሪክ መመርመር አለበት። ቁጭ ብሎ ስንት ጊዜ double double እንደሚክዱ ማለት ነው። ከዛ ለማን እንደሚጨነቁ የ League of Nations ታሪክም ይመጣል። የአቢሲኒያ ምናምን crisis የሚባለው፣ የአቢሲኒያ crisis ምናምን የሚባለው መጥተው እንዴት ኢጣሊያ ጠላታቸው እንደሆነች ግልጽ እየሆነ እኛን ግን እንድትወረን ደግሞ ይፈቅዳሉ ማለት ነው። ምንድን ነው ብለህ ስጠይቅ ለካ እነሱ ጋር ጎረቤቶች አይደሉ፣ ትልልቅ እንትን አለ፣ ሌላ ከኛ የሚበልጥ ጥቅም አለ እዛ። እሱን እስኪያስከብሩ ነው እኛ እንደ bargaining chips የሚጠቀሙብን። ምን ሆነዋል? ሁሌ ጊዜ የምላት ነገር አለች። ለምሳሌ ግብፅ ለእንግሊዝ፣ ግብፅ ትበልጣለች ለእንግሊዝ ከኢትዮጵያ። ለግብፅስ ኢትዮጵያ ትበልጣለች። እዚህ ቅርቃር ውስጥ ነው አሁን የገቡት እነሱ። ስለዚህ ምን ያደርጉናል? ለግብፅ የምትበልጠው ኢትዮጵያ ስለሆነች ለእነሱ ደግሞ ግብፅ ስለሆነች የምትበልጠው ይመጡና ኢትዮጵያን harass ያደርጓታል፣ ይይዛሉ። እሷን ይዘው ግብፅ ላይ ያላቸውን ጥቅም ያስጠብቃሉ ማለት ነው። Point ኡ ገብተዋል። እንደዚህ ነው እየሆነ ያለ። ስለዚህ በእነሱ lobby አብዛኞቹ ነገሮች እንዲዳከሙ ሆኑ፣ ተዳከሙ። ከዛ ተንኮላቸውንም ምናቸውንም እንዲሰሩ institutional failure እንዲፈጠር ምንም ሰርተዋል። ብዙ ነገር ስለሚታወቅ ነው እኮ ይህን የምነግርህ ስለሚል እኔ አይደለሁም። ትግላችን የሚለው የመንግስቱ ኃይለማርያም መጽሐፍ ብሪቲሾች ኢትዮጵያ ላይ ያደረሱትን ጉዳት ወይም ኢትዮጵያ ላይ የፈጸሙት ታሪክ ይላል ህፃናት በ curriculum ደረጃ ተቀርጾ መማር አለባቸው ይላል መጽሐፉ። እኔ አይደለሁም ይሄን የምለው። የዘውደ ሬታን መጽሐፍ ማንበብ ትችላለህ። እንግሊዝ ምን እንዳደረገችን የሚሼል አሮን መጽሐፍ አለ፣ I Didn't Do It for You ነው ምናምን የሚል፣ እሱ ላይ አለ።
የበለጠ ገብሬ መጽሐፍ አለ። የራሳቸው የአፄ ኃይለ ሥላሴ የኢትዮጵያና ሕይወት እርምጃ የሚል መጽሐፍ አለ። አንብብ፣ check አድርገህ እዛ ላይ ምን እንዳደረጉት። So እነሱ ደግሞ focus የሚያደርጉትም ይላሉም ራሳቸው we are master ነን ነው የሚሉት የናይል hydropolitics እንግሊዞቹ። So ያ የሆነና ያከሸፈ ነው። የእኔ point ጥናቱ ራሱ የተካሄደው እኛ ማለት strategic የምትለውን asset፣ አንተ strategic የምትለውን asset እንዴት ብዙ ፖለቲካዊ ጣጣ ላለበት ወገን አሳልፈህ ትሰጣለህ? ያው እነሱ ስለነበሩ expert ኦቹ። ስለዚህ እነሱ አጠኑልን። በቃ ዋና የምንለው ሀብታችንን መቼ እንደምንጠቀመው፣ በምን አይነት መልኩ እንደምንጠቀመው፣ ከማን ጋር እንደምንጠቀመው፣ ምን እንዳለው ምን እንደሌለው እነሱ ተነበዩልን። ገባ? በቃ መድኃኒትን ለሰው እንደመንገር ወይም ለጠላት እንደመንገር፣ ጠላት ብለን አንውሰዳቸው፣ ግን ሊሆንም ስለሚችል በቃ እሱን አጠኑ። የመጀመሪያ ሆነ። እቹ ሞዴል የት ቀጠለች? Rift Valley ላይ ቀጠለች፣ አዋሽ ላይ best የሚባለው ለትራንስፖርት ለምናምን system ቅርብ ነው የሚባለው አንደኛው basin የአዋሽ basin። አዋሽ አይከዳም፣ እዝቹ ነው፣ ኢትዮጵያ ውስጥ ነው የሚያልቀው ምናምን ይላሉ። ግን ከ ground water ከምናምን system ጋር ተያይዞ ከጅቡቲ ጋር የሚያያዝ ነገር አለው እሱ። Anyway እሱንም potential እንደዚሁ ፋኦ ነው ምናምን የምትለው ድርጅት መጥቶ ግን በአሜሪካኖቹ ምናምን መሪነት አጠኑልን።
አያጠኑ።
ከዛ በኋላ አንተ ዝንጀሮ ነህ ቢሉ፣ እውነቴን እኮ ነው፣ ሰው ነህ ቢሉ፣ የፈለገው ቦታ ግጭት ቢነሳ ባይነሳ በቃ የለም፣ በቃ ኃላፊነት የሚባል ነገር ከጨዋታ ውጭ ወጥተናል። በቃ እኛ ያኔ ነው ነገሮች ከቁጥጥር ውጭ የወጡት እና ያ ነገር ደግሞ እኔን ይስበኛል።
ይሄ የምልህ ሁሉም ሰው የሚያውቀው ደራሲው ገጣሚው በረከት በላይነህ ከአሜሪካ experience ኡ በኋላ በእንደዚህ አይነት ንባብና መብሰክሰክ ውስጥ ሆኖ ከኪነ ጥበብ ይልቅ የበለጠ ፖለቲካ የሚስበው ሰው ሆኖ ነው። ለእኔ ራሱ እንደ እንግዳ ነው ያገኘሁት የምልህ። እና ልክ በእንዲህ አይነት ጉዞ ስትጓዝ ደግሞ ፊት ለፊት የተገናኘው በተለይ ከውሃ እውነታዎች ጋር ወይም ከውሃ ስንክሳሮች ጋር ይመስለኛል። ከዚሁ ጋር ተያይዞ ግን የሚያውቁ ስትል የሚያውቁ አንድ ነገር አለ። ሌላው ቀርቶ የአድዋ ጦርነት የአባይ ወይም የጥቁር አባይ የ Blue Nile ፍትጊያ ውጤት ነው ብለህ ነው የምታምነው?
Thank you። ጥሩ ጥሩ ሀሳብ ነው ያመጣው።
ምን ማለት ነው?
ቅድም የምልህ የ cotton war white gold ይባል ስለነበረ እኔ ዝም ብዬ እንደ ለሌሎች ሰዎች እንትን ላይሆን ይችል ይሆናል፣ ግን ዝም ብሎ insight ለመስጠት የሚረዳ አንድ way ልስጥ። ብዙ ጊዜ economical ከሆነው angle politics ን ማየት ጠቃሚ ነው ብዬ አምናለሁ። የ mercantile mentality ሰፍኗል ዓለም ላይ ከሆነ ጊዜ በኋላ ንግድ ላይ ነው የተመሰረተች። ስለዚህ white gold፣ white gold የሚሉት፣ white gold፣ black gold፣ blue gold እያሉ ይሰጡታል። ይህን ስም መቼም influential ለሆኑ ሰው cotton ጥጥ መቼ ነበረ influential የነበረው በዓለም ገበያ ውስጥ ብለህ ስትጠይቅ 1861 ምናምን አካባቢ ነው፣ የአሜሪካ Civil War ሲጠናቀቅ። በነገራችን ላይ የአሜሪካ Civil War cotton war ነው በቃ ቢጠቃለል ቢወራ እንደዚህም የሚሉ አሉ። እያንዳንዱን ማወራውን ነገር የራሱ document ኦች አሉት በነገር ላይ። ስለዚህ ዝም ብለው እንትን እንደ hasty generalization አይውሰዱት።
እንደተፈለገ refer ማድረግ ይችላሉ።
ይችላሉ። መስጠትም እንችላለን እኛ ለወራ ችግር የለውም እሱ። So የ cotton war ነው በቃ የተካሄደው። ከዛ North ኡ South ኡን ገፍቶ አስወጣው። እንግሊዝ ይህን የባሪያ ንግድ አምጥታ እያቀላጠፈች በአፍሪካ ባሮች ታመርት የነበረው ጥጥ ተቋረጠባት፣ ወጣች። ከዛስ አቦ እንግሊዝ እኮ ግን ከባድ ሀገር እኮ ነው፣ እንትን ነው abolish ይደረጋለች እኮ። ከዛ slave trade ዋናው የመራው ማን ነው? የዓለም slave trade ይቅር ብሎ ከጥጥ እርሻው ላይ ስለተነሳ እኮ ነው። ሌላ story የለውም በነገራችን ላይ። Anyway ያኔ ወደ አድዋ ድል፣ ወደ አድዋ ጦርነት ከዚህ ይጀምራል ጉዳያችን። እነሱ መጡና ግብፅ ላይ ምናምን ያለ መቆጣጠር ረጅም ዘመን የፈጀ battle እያደረጉ፣ ኢጣሊያ ደግሞ የምትባላለች በጣም nostalgic የሆነች ሀገር፣ አውሮፓ የተፈጠረው የሮምን empire በመገርሰስ ነው ምናምን ይባላል እኮ። ጣሊያን ከባድ ሀገር ነበር። በዛ nostalgia ውስጥ ያለ ግን ወዴት እንደሚሄድ ግራ የገባው እቺ ትንሽዬ ሀገር እያሉ የሚንቋት እነሱ ግን አሁንም ባላት vital እና strategic የሆነ ቦታ አውሮፓን ማስጨነቅ የምችል ትንሽዬ ሀገር ነች። ግን አቅሙ የሚያንሳት በቃ እቺ እንትን ነች፣ ትንሽዬ የሆነች ሀገር ነች። እሷ ደግሞ ምን ብላ ታምናለች? Nile Basin ማለት ለእኔ bread basket ኤ ነው ብላ ነው። ስለዚህ ምኞቷ በጠቅላላ የናይል እሱን ይዛ ያ ካልሆነም ደግሞ ኢትዮጵያ ውስጥ መጣ ይህን fertile land እንትን ብላ ፓስታ ምናምን ሲባል አታውቅም።
Basin መቆጣጠር።
እውነቴን ነው። ስንዴ ደግሞ የሆነ ጊዜ የዓለም ጦርነት መነሻ ሆኖ ደግሞ የሚመጣበት ወቅት አለ። በነገራችን ላይ ስንዴ የምንላት ምንንቃት ሳይሆን ያው
የሚመጣበት ወቅት አለ ስትል በታሪክ ውስጥ ነው ወይስ ከዚህ በኋላ?
በታሪክ ከዚህ በኋላ አይ መጥቷል፣ አልፈነዋል። ግን አሁንም war ኡ አለ። እንትን wheat ራሱን የቻለ ደግሞ እሱ battle አለ። እንደ white gold ሁሉ ያው የስንዴን ቀለም አጥተውት ነው መሰለኝ ስም ያልሰጡት እንጂ እሱ አለ። ከዛ በኋላ በቃ ይሄ ነው ውጤቱ። So ኢጣሊያ መጣች በአሰብ በኩል። በእርግጥ ያው መሀል ላይ አንድ የተፈጠረ ትልቅ ጉዳይ ነበረ። እሱም የዚህ የ Suez Canal ምናምን breakthrough የሚባለው landmark የሆነ ፕሮጀክት መጣና የዓለምን የ transportation ምናምን የ shipping line system ቀየረው ማለት። ያው የዓለም በብዛት ሰዎች እንደሚያውቁት እኛ air ምናምን የሚባለው ቢኖርም insignificant ነው። በተለይ እቃዎችን ምናምን በማጓጓዙ በኩል የባህርን እንትን በ cost በምን በምን የሚያክለው የለም። ስለዚህ ያን ነገር reroute አደረገውና ወደ ቀይ ባህር ሲመጣ ላይ ያለችው ኢጣሊያ ያለች መጣችና ቀይ ባህር አካባቢ አሰብ ላይ ሁሉም ዳርቻዎቹ ላይ ሶማሊላንድን ጨምሮ ሁሉም መረባረብ ጀመሩ። ያው ግብፅን መያዝ አለመያዝ የሚባለው ከዛም በፊት የቀደመ ቢሆንም step ኡ እሱ ላይ ግን የኢጣሊያ ትልቁ ግምት ነበረ። ያው በ navy ው በምኑ በምኑ እንደማችላቸው ስለሚታወቅ እነኛ super power ኦች ናቸው። እሷ farm project implementation ቀረጻ የሚችላቸው የለም ታውቃለህ። ገንባ እንደ ጣሊያን ነው የሚባለው ታውቃለህ። የሆነ ነገር አስተካክሎ እንኳን ከሰጡ በቃ እንደዛ ነው። ኢጣሊያን እቃ ይባላል። ጣሊያን የሰራው ድልድይ ነው ደግሞ ይታወቃል። ፈረንሳይ ቢራ ፋብሪካ ይሰራል፣ እንግሊዝ ኤምባሲ ያቋቁማል፣ ጣሊያን ድልድይ ይሰራል። ይህን የሚያደርገው ለምንድን ነው? እዛ ያጣው ክብር አለው፣ እዛ ያጣው power አለው። ሁሉም ሰው እንደ expertise level ኡ ነው የሚንቀሳቀሰው። ስለዚህ እርሻ ላይ በጣም they are ከባዶች ናቸው። መጥተው ወደ ውስጥ እየገቡ የዝናቡ ቦታዎችን የእርሻ ቦታዎችን ወደ መያዙ መጡ። እንደሚታወቀውም የአንግሎ ኢጣሊያን ሁላ ስምምነት የሚባል አለ። By the way በሁለቱ ስምምነት እኛ እንድንገዛ ሁላ የተደረገበት ወቅት ነበር። ቅድም ውለታ የዋሉላት ጣሊያን ካደቻቸው ራሳቸውን እንግሊዞችን ምል መቼ ነው ተጠግተሽ ፈረንሳይ እንዳትስፋፋ እነኚህ እነኚህን ቦታዎች ያዢ ብላ ስትሰጣት look ለእነ አፄ ዮሐንስ መስጠት እየተቻለ እቺ ደግሞ ወደ ተከዜ source ወደ አባይ Blue Nile ትጠጋለች ማለት ነው። ገብተዋል። እንደገና ወደ ከሰላም ድረስ ባቡር እየገነባች ያንን farmland ለመያዝ ነው የነበረው battle። ስለዚህ አድዋም የሚፈጠረው ከዚህ ጋር ተያይዞ ነው። አድዋም የሚፈጠረው ኢጣሊያ እንግሊዞች ከሰጧት ይሁንታ ባሻገር የራሷን ጥቅም ለማስከበር ስትስፋፋ ነው ከሸዋው empire ጋር የተጋጨችው። የሚገርም ከጀርባ ሆኖ ሊያግዟትም ሞክረው ነበረ፣ ተሸነፉ። በቃ ስለዚህ እሱም የአባይን headwater ለመቆጣጠር ነው። ይህንን የጻፉት ሰዎችም አሉ። በጣም ጎበዝ አሪፍ አሪፍ አባይ ላይ የጻፉ paper ኦች አሉ። እነሱ ላይ ጽፈውታል። ይህንን ምን ብለው? የአባይን headwater፣ አባይ ሲባል ብዙ ጊዜ Blue Nile ን ብቻ መያዝ የለብን፣ ተከዜም አለ። ሶስት ነው stream ኡ። እሱን ለመያዝ የተደረጉ battle ኦች ናቸው። ስለዚህ አባይ አድዋ የሚገናኙበት ምክንያት ምንድን ነው? ከዚህ ጋር የተያያዘ ነው። አድዋ የተካሄደው መቼ ነው? 1890ዎቹ ውስጥ ሲካሄድ በዛን ሰሞን እዛ ቀጠና ላይ ምን ተካሄደ? ማን ነበር የአውሮፓ ኃያል? ማን ነበር የቀጠናው ኃያል ብለን ስንተነትን ስለ እንግሊዝ ይነግረናል ማለት ነው። ስለዚህ እንግሊዝ ከጣሊያ በኋላ ጀርባ የመቆሟ ሚስጥር፣ ፈረንሳይ ከነ ሚኒሊክ ጀርባ የመቆሟ ሚስጥር፣ ራሽያ ከኢትዮጵያ ጀርባ የመቆሟ ሚስጥር። ታውቃለህ፣ ምድር ላይ እንደ ራሽያና እንደ እንግሊዝ ጠላት የለም። ሁለቱ ናቸው ዋና ጠላት። ከዛ ይቀጥልና እንግሊዝና እንትና ይኖራሉ፣ ፈረንሳይ ማለት ናቸው። ይሄ በጣም ተፎካካሪ የሚባሉት። እኛና ኢጣሊያማ የት ተገናኝተን ያገናኘን የእነኝህ ሁለቱ ቁማር ነው። ስለዚህ በዚህ ነው መሰላት ያለበት እና እሷ headwater ኦቹን ለመያዝ ሙከራ ስታደርግ በተከዜ ተከዜን ምናምን ወሎ ምናምን ድረስ ገብታ ለመያዝ ሙከራ ስታደርግ ተከዜም አንዱ stream ስለሆነ በ Blue Nile ስር ሳይሆን የሚካተተው በናይል ስር የሚካተት ሶስት ናቸው sub-basin ኦቹ። አንዱ ተከዜ አትባራ ይባላል። አንደኛው Blue Nile፣ ሌላ ባሮ አኮቦ የሚባለው ማለት ነው። ገብተዋል። ስለዚህ ሶስቱንም ከተቀናቃኞቿ ነፃ ማድረግ ትፈልጋለች እንግሊዝ። እቺ ደግሞ ብትችል አንዱን ወይ ሁለቱን መቆጣጠር ትፈልጋለች። እንትና ደግሞ destabilize ማድረግ ነው የምትፈልገው ፈረንሳይ። በእነኚህ መሀል ነው አድዋ ወደ ናይል ያመራል ብዬ እኔ የምደመድመው ማለት ነው። በእንግሊዞች ሚና ምክንያት ነው ይሄንን። እንግሊዞች ከናይል ውጪ ፍላጎት የላቸው። ለምን? ናይል ሁሉንም እንደሚይዝ ስለሚያውቁ ይህን ያደርጋሉ። እንግሊዝን ደግሞ የናይል ፍላጎት ለመጋፋት እና ኢጣሊያ እነኛ ሙከራዎች አድርገዋል። ይነግረዋል ራሱ ጦርነቶቹ ላይ ስታይ የገሌን ወንዝ ለመቆጣጠር፣ የገሌን እንትን ለመያዝ የሚል አለው እና በዚህ ምክንያት ነው እኔ
የነሱ ደግሞ okay። So በጥጥ ጉዳይ ኢትዮጵያና ህንድ ተመሳሳይ ፍዳ ነው የሚያዩት ብለህ እንደምታምን አውቃለሁ። የኢትዮጵያን ጉዳይ ቅድም ከናይል ተፋሰስ ጋር አገናኝተህ በደንብ ነግረናል። ኢትዮጵያና ህንድ በጥጥ ጉዳይ በተለይ በእንግሊዝ በኩል በሚመጣ ፍላጎት ተመሳሳይ ፍዳ ነው የሚያዩት ስትል ምን ማለት ነው?
ናይጄሪያንም ልንጨምራት እንችላለን። እዚህ ሶስቱ ናቸው። ቅድም እንደነገርኩ በእርግጥ የህንድና የእንግሊዝ ታሪክ የዓለምን የኃይል አሰላለፍ rearrange ካረጉ ወይም መበየን ከሚችሉ ግንኙነቶች አንዱ ነው። እንግሊዝ ትልቅ power ነው ብለን ካመንን በተለይም ደግሞ decline ያደረገ ትልቅ የነበረ power ነው። ታውቃለህ፣ አንድ ነገር ዛፍ ጥላው ቢረግፍ ስሩ ይኖራል እስከተወሰነ ጊዜ። ስለዚህ ከወደቀ በኋላ አትንቀው፣ እንደሱ አይነት ባህሪ ያላት። ስለዚህ እሷም ትላለች ሀብታችን የተመሰረተው Indian የምንለው ኢንዲያ ሀገር አለችም፣ subcontinent ነች። በነገራችን ትልቅ ሀገር ነው ኢንዲያ፣ ሀብታም ነው። ግን ማን ነው እንደዛ ያደረገው? ያው እንግሊዝ ይዛቸው ስለነበር። ምን ለማድረግ ነው የምትፈልግ የነበረው እንግሊዝ? ከዛ በፊት የ commercial interest ኦች ነበሯት ይታወቃል። በደቡብ አፍሪካ በኩል አልፎ ምን ብሎ የሚመጣ፣ ከሁሉንም ግን breakthrough ነገር ይዞ የመጣው የትኛው እንትን ነው? ይኸውልህ፣ አሜሪካ ነፃነቷን ካወጀች 17ኛው ምናምን ክፍለ ዘመን ሊያልቅ አካባቢ ነፃነቷን አውጃለች። Civil War ደግሞ ከዛ በኋላ ቀጥሎ መጥቷል። ግን ነፃነቷን ካወጀችባቸው ጊዜ ጀምሮ የብሪቲሽ የንግድ interest ኦች አደጋ ላይ እየወደቁ መምጣታቸውን ብሪቲሾቹ አስተውለዋል። ስለዚህ አማራጭ ገበያዎች፣ አማራጭ source ኦች ወደ መፈለጉ ገቡ። Ideal ሆና የተገኘችው ኢንዲያ ነች። ኢንዲያን ይሏታል፣ jewel ነች ነው የሚሉት፣ ፈርጥ ነች በቃ። እንትኑ ደግሞ irony ደግሞ የሚያስቅህም የእንግሊዝ ንግስት እዚህ ላይ የምታደርገው የአልማዝ ፈርጥ ራሱ
ከህንድ ነው።
ከህንድ ነው። የሚያስቀውስ ህንዶች ከፍለው ሊጎበኙት ይሄዳሉ። That's it.
Irony እዚህ ጋር።
Irony እዚህ ጋር ያለ። Anyway፣ በህንድ አይደራደሩም። እስከ ጫፍ እንሞታለን ነው የሚሉ። ሀብታችሁም ስንዴ አምራች ነች ህንድ፣ ጥጥ አምራች ነች ህንድ፣ opium ታመርታለች። ሰፊ የሆነ market አላት ህዝብ። ሳልቫጅን ትጥልበታል፣ ጨርቅን ትጥልበታል። ታውቃለህ፣ ሰው አሁን ጥጥ ስንል ትኩረት ላይሰጥ ይችላል። ዳዊት፣ ስንት ቲሸርት አለ አንተ ብትቆጥረው? አንድ ሰው አንድ ልብስ ብቻ ሊኖረው አይችልም። ያለው አለ ይኖራል። እንተወሱ በቃ market ኡን ውስጥ ያስለው ልብስን ጨርቅን በ monopoly የያዘ አካል ምን አይነት ሀብት ሊያካብት እንደሚችል አስበው። እንግሊዝ ነበር ሀብቷ። Textile industry ን በ innovation በምን ተቆጣጥራ ነበር ያኔ። ስለዚህ አሜሪካ ነበር ትልቅ farm ዋ፣ ጥጥ ምንጩ ምን ይሉታል? የድሃም የሀብታምም ቁስ ነው የሚባለው። በነገራችን ድሃም እስከፈለገ ሸማ አድርጎ ይለብሰዋል ድሃው፣ ያኛው ደግሞ እንደፈለገ አራቆ ይለብሰዋል ከፈለገ። ስለዚህ የሁለቱም የሚያሟላ ነው። በቃ ነዳጅ በለው ውሃ በለው ሰው የነበር source ዋ ያለው እዛው አጠገቧ ያለው trans አትላንቲክን ሻገር ብለ አሜሪካ ነበረ። ልክ ይሄ ነገር አደጋ ላይ መግባት ጀመር። ከ independence በኋላ በተለይ civil war ኡ እንዳከተመለት አደጋ ውስጥ ገቡ። ስለዚህ ከ independence ምናምን ጀምረው የህንድ market ኣቸው ዘርግተው ጨርሰዋል እነሱ። ቀጠለና ግን civil war ኡ በ northern ኦቹ አሸናፊነት ሲጠናቀቅ completely የጥጥ ማሳቸው ከእጃቸው ወጣ። ያኔ ቀጠሉ ማለት ነው ጥጥን ይዘው። ፍዳ ብቻ አይደለም፣ ናይጄሪያ፣ ናይጀር፣ ሴራሊዮን፣ even ላይቤሪያን ጨምሮ። ምንድነው ላይቤሪያ የምትባለው? የአሜሪካ ነፃ ምናምን እንትኖች
ነጻ የአፍሪካ መሬት።
ምን እንደሆኑ ታውቃለህ? Chief የሆኑ የጥጥ አምራች ሰዎች ናቸው። አምጥታ ነው ያስቀመጠቻቸው። ሴራሊዮን፣ West Africa coast ኡ በጠቅላላ ለጥጥ አምራች የሆኑ ቦታዎች እየተፈለጉ በማን ቁጥጥር ስር መዋል ጀመሩ። ያኔ በብሪቲሽ ምን ይባላል እሱ? Exploration፣ አሰሳ፣ discovery ምናምን እየተባለ ጀምስ ብሩስ ምናምን የምትለው ብለዋል አሉ። አንድ የትግራይ ገዢ የነበሩ ሰው፣ ራስ ማን ናቸው? አሁን ሊጠፉብኝ ነው እንጂ anyway እሳቸው ምንድን ነው ግን ከአፈሬ ላይ የምትፈልጉት? አትክልቲ ምንን ታነሳላችሁ? የምትፈልጉት ነገር እኔ ጋር እንዳይገኝ እመኛለሁ አሉ። እውነት እንዲህ ብለዋል። ይሄ የሚታወቅ አባባል ነው። ዲያባዲ ነው ምናምን የሚባል ሰውዬ ጽፎታል። Anyway, the funny part ናይልን ራሱ እንዲያጠኑ ያደረጓቸው የህንድ expert ኦችን አምጥተው ነው። By the way እንግሊዝ አብዛኛውን ፖለቲካዋን፣ foreign policy ዋን ቅድም ነግሬሃለሁ፣ jewel ነች ብላ ታምናለች። ያችኛዋን ፈርጥ ነች።
ህንዶቹ።
ህንድ ላይ ነው በቃ የሰራችው። አሁን የሚያስቀ ጠቅላይ ሚኒስትሩ ህንድ እኮ ነው፣ ሪሺ ሱናክ ህንድ እኮ ነው የእንግሊዝ።
የእንግሊዝ፣ አዎ፣ yeah።
ማለት ህንድ ነች። በቃ ህንድ ማለት እንግሊዝ ነች። የሚያስቀው ግን የዌልስም አሁን አንድ ፓኪስታን ነገር ሆነ መሰለኝ። የአየርላንድም የሆነ ፓኪስታን ሆኗል። ከዛ የእንትንም የማን ነው የለንደን mayor ም አንድ የሆነ ፓኪስታን ሆኗል። ህንድና ፓኪስታን ተቆጣጠሩ። ከዛ ምን እያሉ ነው አሁን? ህንድና ፓኪስታን የከፈለችው እንግሊዝ አይደለች? እኛም ስኮትላንድና እንግሊዝን አሁን እንከፍላለን ምናምን እያሉ ነው። እውነቴን እኮ ነው የምልህ፣ ዘመን እንደዛው ነው። Anyway ህንድ ናይል አመጣችና የእሷን expert ኦች። ለምን መሰለ ይህን የምልህ? Imperial powers እነሱ ያላቸው elite ኦች ናቸው፣ land owners ምናምን ናቸው። ይሄ hard work donkey work ኡን ምናምን የሚሰራልን ሰው ከየት ነው የምታገኘው? By the way ግብፅን የተቆጣጠረችው እንግሊዝ በግብፅ ወታደር ነው። ይህን ምን ይህን ነው። ህንድንም ስትወጋ የነበረው በህንድ ወታደር ነው። አያባክኑም፣ ጥይት የላቸውም ሰው እንደ ሞት የሚፈሩትም ነገር የለም። ገብቶሃል? Anyway አመጡና እነሱን አባይን አስጠኗቸው። ለምንድን ነው?
እንግሊዞቹ ህንዶቹን አምጥተው አባይን
ሱዳንን መጡና ምንድን ነበር የሱዳን case ላይ ግብጾች ምን ነበር የሚያደርጉት? በናይል ተፋሰስ ላይ ሱዳንን ትንሽ exclude አድርገን እናውጣትና ግብፅ ላይ ምን ነበር የሚያደርጉት? Seasonal ነው። Even season ኣቸውን የሚለኩት የግብፅ season በአባይ ነው። በነገራችን ላይ በአባይ ምርት የጎርፍ ወቅት፣ የምርት ወቅት፣ የመዝራት ወቅት፣ ከዛ የምርት ወቅት የሚባል ሶስት ወቅት ነው ያላቸው። ይህን የመሰለ ውሃማ በዚች natural በሆነች ሶስት ወቅት ብቻ ተወስኖ ማረፍ የለበትም አሉና ከህንድ expert እና entrepreneurs አምጥተው አጥኑ አሏቸው ቦታዎች። ጥጥ effectively ከአመት እስከ ዓመት እንዴት ነው የምናመርትበት ይህን ቦታ አሉ።
ይህ ናይል ተፋሰስ።
ናይል ተፋሰስ ነው። በቃ ሱዳንም መያዝ አለባቸው፣ ያዙት። እሱ ወደ 19 እየተጠጋ ይሄዳል ማለት ነው። መነሻው basic ግን ከየት ነው የሚጀምረው? ከዚህ ነው። እና ግብፅና ኢትዮጵያ እንደነገርኩ ነው፣ ተመሳሳይ ፍዳ ነው የሚያዩት። እንግሊዝን የሚያገለግሉ ብዙ ህንዶች እንዳሉ ሁሉ እንግሊዝን የሚያገለግሉ ብዙ ኢትዮጵያውያንም አሉ። ይህን ታሪክ ናይጄሪያ ስትወስደው key ውን በደንብ ታገኘዋል።
እንዴት?
ተመሳሳይ ነገር ነው። ለ cotton best የሆኑ አፈሮች ያሉበት አካባቢ ነው። ከ West Africa ጫፍ ከየት ሴራሊዮን ይጀምርና ናይጀር፣ ናይጄሪያ፣ ላይቤሪያን ጨምር ካሜሩንም half ነገሩን ይጀምራል። Check it፣ ዮሩባ፣ ኢግቦ ምናምን እየተባለ የሚነሱ የጎሳ ግጭቶች እኛ ጋር ልክ እኔ ምን እያል እንደምናነሳ የምስራቅ ፖለቲካ እኛ trade route እንዴት ነው የሚቆጣጠሩት? Transportation corridor እንዴት ነው የሚቆጣጠሩት? የራስ ነጋዴ እንዴት ነው የሚመለምሉት? ምናምን የሚል ይሄ እንዳለ በ cotton politics ውስጥ የተካተተ ነው። የእኛ ችግር ወደኋላ ትንሽ መለስ ብለን ካነበብነው እኛ late comer ነን። በነገራችን ላይ ይሄ ዘግይቶ የመምጣት ለምኑ ነው ያልኩት። ለምን ፈላ አሁን modernize ለሆነችው world late comer ሆነን ስለመጣን ትላንትና የሚሰሩ ነገሮች አሉ ዓለም ላይ፣ እነሱን ሄደን ስናነባቸው እናገኘዋለን case ኡን ማለት ነው። እና በጎሳ እንዴት ነገሮች እንደሚከፋፈሉ፣ ethnic politics ለምን እንደሚያስፈልግ፣ የራስን የነጋዴ መደብ እንዴት እንደምትፈጥር፣ ለእሱ እንዴት ሃይማኖት ምናምን ቀለም እንደምታደርግበት ላዩ ላይ የትኛው powerful ሆኖ እንደሚወጣ፣ አንደኛው በአንዱ ላይ ሲነሳ እንዴት interfere አድርገህ እንደምትበትነው፣ እንዴት የንግድ ኮሪደሮች እንደምታስከፍት፣ እንዴት coastline ኦችን ከ hinterland ውጭ እንደምታረግ፣ mountain ኑን ከበረሃው እንዴት እንደምትለየው ይህንን in practice ህንድ ላይ ሰርተውታል። West Africa ላይ ሰርተውታል። እኛ ነን late comer ኦቹ፣ እኛ ላይ ተፈጽመዋል። እሱ ባይ ነኝ። That's it የኔ point።
Nice። አንድ አባባል አለ፣ ጠላታችንን ብናውቀው እንኳንስ ልንዋጋ ተያይዘን እንላቀስ ነበር ትላለህ። ምን ማለት ነው?
እንዳልኩ ነው። እኔ እንግዲህ እኔ ደረስኩበት የምለው ነው። ይሄ እኮ ግን ላይሆን ይችላል። አንድን የውሃ expert፣ አንድን ጂኦፖለቲክስ ላይ፣ hydropolitics ላይ ምናምን ያነበበን ሰው ሊያስቀው ይችል ይሆናል። ግን የሆነ ግን መስመር ያስይዛል እስካሁን የምናወራው። እና እኛ ዙሪያ ላይ የሚሰራው ነገር የሚመስብል ነው ብዬ ያመንኩትን ነገር እኔ ሳቀው ወይም ያመንኩለት መገዳደላችን በጣም ይገርመኛል።
እንዴት?
በቃ ሁለት የሆነ አሁን ሁለት ምስኪን ምንድን ናቸው የሚዳቋዎች እየተዋጉ መጥቶ አንበሳ ሁለቱንም ተዝናንቶ እንደሚበላቸው ነው የሆነው።
አንበሳው
እኛ በቃ የኛ ዕጣ ፈንታ ይሄ ነው የሆነው። እኛ ወደብ ብናጣ ምንም የማይመስለው፣ በነገራችን አፈራችን ቢሸረሸር ምንም ዳዊት 1 ሚሊዮን ምናምን ዓመት ሊፈጅ ይችላል አንድ top soil ለማውጣት ይለዋል። አንድ ለም አፈር ለማድረስ 1 ሚሊዮን ዓመት ይላሉ። Weird ነው አይደል? እሱ ይሄዳል ቀን በቀን በንፋስ ይሄዳል፣ በውሃ ይሄዳል። Mountain ኦቻችን በቆሙበት ተራቁተው ምናምን ሞታችንን ሽንፈታችንን ይነግሩና አንድ ሰው ዞር ብሎ አያነባቸው። ለምን? We are not focused። ምን ሆነናል ማለት ነው? ጠላታችንን የምናውቀው አልመሰለኝም። በእኔ ድምዳሜ ነው ይሄ። በጣም ይሄን በትህትና ነው የምናገረው። እንትን ብልም ጮክ ብልም እብሪት አይደለም። እውነቴን ነው ዳዊት። ግን በቃ ጠላታችን ሌላ ነው። ስለ እኛ እርስ በርስ ጦርነት በየአመቱ ልንዋጋ ነው። እኔ ይጨንቀኛል በጣም ይሄን ሳስብ።
እኮ ማን ነው ጠላታችን?
እኮ ይሄንን ያልኩ ውሃችን እንድንጠቀም የማይፈልግ፣ ሀብታችን እንድናቅ የማይፈልግ፣ በትምህርት ስርዓታችን ውስጥ ሰርጎ የገባ፣ በሁሉ ነገራችን ውስጥ ሰርጎ የገባ፣ አበዳሪያችን በዕዳ ተብትቦ የያዘን አካል። ይሄ blame shifting ምናምን አይደለም። በነገራችን አይደለም፣ በፍጹም አይደለም። ወንዛችን እንዳንጠቀም የሚያደርግ አለ ወይም የለም ወይ የሚለውን ይህንን ምልክት ሳልይዝ ማለት ነው። በተለይ በደንብ ለ issue ለመወያያ የሚሆን ምክንያቶች ሳልይዝ አልወጣውም። አንተ እንደዚህ አሁን አልወጣውም እዚህ መድረክ ላይ። ማን እንደሚሰማኝ አላውቅም። በዚህ ሰዓት ይሄ ድፍረት ይጠይቃል። ይሄን ለማውራት ወጥቷል። በቃ ወስዳለሁ ያን risk፣ ገብቶሃል። እንትንም humiliation ም ምናምን ችግር የለብኝም። በቃ ይሄ መሳሳት እኔን ይጉዳ ከጎዳኝም ያን ስለምወስድ ብዙ ነገሮች አሉ ነው እያልኩ ያለው። እና ደግሞ በቃ የተዘጋጀ የሚዝናናብን ጠላት አለኛ። በጣም ነው የሚዝናኑብን። በቃ ምስራቅ ኢትዮጵያን በራሳቸው ይመሩታል። ከፈለጉ center መርጠው እኔ ኢትዮጵያ በፕላኗ ነው የምትሄደው የሚለኝ አካል ካለ debate ለማድረግ ዝግጁ ነኝ። ገብቶሃል። ወደብ ስትሰጥም ወደብ አገኘው ስትልም በፕላኗ ነው እየሄደች ያለችው የሚለኝ አካል ካለ በማን ትእዛዝ ነው ምን ሌላ አካል አለ። ያ ደግሞ የሚዘወረው ቅድም እንደነገርኩ የውሃ ሀብታችንን መሰረት አድርጎ እቺ 120 ሚሊዮን ህዝብ ይህን ሁሉ ዘመኗ በፍዳ በግጭት እንድታሳልፍ፣ ሀብቷን ለይታ እንዳታወጣ እየተደረገች ነው ባይ ነኝ።
ዘመናዊቷ ኢትዮጵያ ባደረገቻቸው ጦርነቶች ውስጥ ሁሉ እንግሊዝና ፈረንሳይ እንዳሉበት ታምናለህ?
አዎ።
ይሄ ምንድነው far-fetched የሚባል አይሆንም? በምንድን ነው ይሄንን የምትከራከረው?
አይ አይደለም። ይህንን እኔ እንዳልኩ ያው ምንም ማስረዳትም ስለሚቻል በቃ እነኝን document ኦች እናንብብ፣ እነኝን ነገሮች እንይ ምናምን ስንል ነው ነገሮቹ ግልጽ እየሆኑ የሚመጡት።
እሺ so
አሁን እኛ የምናደርጋለን ዝም ብለን እናወርደውና እንዴት ነው ሊገናኝ የሚችለው ይሄ ምናምን እንላለን። በቃ ስሞች ተጠሯል። ስም እንደ መጥራት ከባድ ነገር የለም። በነገራችን ስም ከጠራ ኃላፊነት መውሰድ አለብህ። ዳዊት እንዲህ አድርጓል፣ በረከት እንዲህ አድርጓል ካልክ ኃላፊነት መውሰድ አለብህ። እኮ ፈረንሳይና እንግሊዝ አሉበት ብዬ እኮ እኔ ስም ጠራሁ። በቃ እናንብበው የሁለቱን ግጭት። እችኛዋን ነው ማንደፍራት እኛ። አሁን ኢትዮጵያን እንተዋትና የሁለቱን ግጭት የሁለቱን ታሪክ ቁጭ ብለን እናንብብ። ከዛ ኢትዮጵያን የሆነ ጠብ ብላ እናገኛታለን የሆነ ቦታ። Even የግለሰብ ስም ነው እንጂ የማይጠቀሰው በቃ ኢትዮጵያ ትመጣላለች በደንብ። ለምን እየኖርን ስለሆነ እኛ ኢትዮጵያ ውስጥ ይሄን የኢትዮጵያን case ማ አንብበን እኮ በቃ እየኖርነው ነው እኮ፣ እኛ እናውቀዋለን እያልኩ አይደለም፣ ሙሉ በሙሉ እየኖርነው ነው። ስለዚህ የሁለቱን ታሪክ እናንብብ። እንግሊዝና ፈረንሳይ ምን ይፈልጋሉ? በዓለም አቀፍ ደረጃ ምን ያጣላችኋል? ሩቅ ናቸው ነው አለ ምንለው። አረ ጅቡቲ እኮ French Somaliland ነው የሚባለው። ሩቅ ነው እንዴ? ሶማሊላንድ እኮ British Somaliland ነው የሚባለው። ሩቅ ነው እንዴ? ቦሳሶና ሞቃዲሾ እኮ Italian Somaliland ነው የሚባለው። ሩቅ ነው እንዴ? ነው። East Africa ስ British East Africa ነው የሚባለው። ሩቅ ነው እንዴ? ሱዳንና ግብፅ Anglo Egyptian እኮ ኮሪደር ነው የሚባለው። ሩቅ ነው እንዴ? ከሱዳን በላይ ቅርብ አለ ለኢትዮጵያ? አለ አለ ዳዊት? የለም። ጎረቤቶቻችን ባህሩ ዘውዴ መጽሐፉ ላይ፣ የኢትዮጵያ ታሪክ ምናምን የሚለው መጽሐፍ ላይ፣
የኢትዮጵያ ዘመናዊ ታሪክ
የሚለው መጽሐፉ ላይ የሆነ ቦታ ወደፊት እንደ ፊልም ነገር እንደ ድራማ ከማስባቸው አንዱ አለኝ እንትኑ ፕላኑ ስላለ አንዱ እሱ ነው። ምን ይላል? የሆነ ረጅሙን ድንበር የምትጋራን እንግሊዝ ስለነበረች ይላል። ልክ ነው፣ ይገባል አባባሉ። ያው በ colony በቅኝ ግዛት ዘመን ያ ስለነበረ ነው። ግን ይህን የሚያውቅ ሰውዬ፣ ይህንን ያወቀ አንድ aware የሆነ ልጅ ትምህርት ቤት ውስጥ ከኢትዮጵያ ጋር ረጅሙን ድንበር የምትጋራው ማናት ተብሎ ሲጠየቅ እንግሊዝ ብሎ ጽፏል ማለት ነው። ብዙዎች ይስቃሉ፣ ይሄ ወይም እንደ ቅሽምና ይቆጥሩታል። አይ አስተማሪው ግን ገረመው ንግግሩና ምን ለማለት ፈልገህ ነው ሲለው፣ አይ እንዲህ ስለሆነ። ታዲያ እሱ እኮ የቅኝ አገዛዝ ዘመን የነበረ ነው ሲለው፣ አይ ቅኝ አገዛዝ ዘመን አላበቃም ይላል። Logic ኡ እዚህ ጋር ይጀምራል ዳዊት። ምን ማለት ነው? ጥይት የያዙት ሲወጡ banker ኦቹ ገብተዋል ይባላል። Decolonization በ concept ደረጃ ነው happen አረገ የሚባለው እንጂ በተግባር ኬንያን ማን ነው የሚያስተዳድረው? ብሪቲሽ። ይህን ከኡሁሩ ኬንያታም ጋር አውርተህ መተማመን ትችላል። ታንዛኒያ ሄደህ check ማድረግ ትችላል። ወይ ብሪቲሽ ናት ወይም የ British
Colony
partners የሚባሉ አሉ ዓለም ላይ። እነሱ Commonwealth ብለው ይጠሩታል። Commonwealth እኮ ስተረጉመው የጋራ ብልጽግና እንበለው እንደ Commonwealth ካለ የሚባል እኮ የለ። 52 ሀገር አሁንም ይመራሉ፣ ወጥረው ይመራሉ። አሁንም ለቀው አልወጡም። እንግዲህ አልወጡም ለቀው በቃ ያጃጅሉናል፣ አይገልጸውም ዓለም ላይ ያጃጅሉናል። በቃ like እንዴት መሰለ ደግሞ የመጃጃሉ level far-fetched አይደለም የምልህ ማለት ነው። ምርጫ በ5 ዓመት እንድታካሄድ የሚነግሩ እነሱ ናቸው። በምንድን ነው ግን የሚተዳደሩት እነሱ? ንግስቷ አለች እኮ። አረ ንግስቷ እኮ symbol ናት ምናምን never። በቀደም አንድ ምናምን አንድ ሰውዬ አሸንፏል፣ ጋሎዊ ነው ምናምን የሚባል ሰውዬ ፓርላማ አሸንፎ ገብቷል። Scottish ነገር ሲምላ ላይ አልሰማሽ? በንግስቲቱ ስም እምላለሁ እኮ ነው። This is British, man። ሙጋቤን አራክሳ ማንዴላን አንግሳ የምትነግርህ ሀገር ነች ብሪቲሽ ማለት። ዓለምስ ምን አይነት ደረጃ ላይ ደርሷል? የማንዴላ ታሪክ ሰልችቶት የሙጋቤን ማንበብ ጀምሯል። ገብተዋል አባባል። ይህንን ስለያዙ ነው ሩቅም የሚሆኑብን። ለዚህ ነው ራሳቸውን ማራቅም ማቅረብም ይችላል። የእንሽላሊት ባህሪ ታውቃለህ? ይህ እንትኑን የሚቀያይረው እንሽላሊት ነው ገበሎ ነው እሱ ነገር የሆነ ቀለሙን የሚቀያይራል አንድ እስስት።
እስስት።
በቃ ከእስስት ጋር እሱ ነው በቃ ከሩቅም ታገኛቸዋል እንደፈለገ። ለዚህ ነው እኛ የራቁ የመሰለን እንጂ እኛ ጋ ናቸው። IMF እነሱ ናቸው። World Bank የሆነ የፈረንሳይ ተጽዕኖ ይበዛበታል፣ ራሳቸው ናቸው። League of Nations ራሳቸው ናቸው። ዩኔስኮ ራሳቸው ናቸው። ሌላ ታሪክ የለውም እና ሩቅ አይደሉም ነው የምልህ። That's it።
ከዚህ ጋር ተያይዞ የጣሊያን የፋሽስት ጣሊያን ወረራ የሚባለው ወይም የሁለተኛው የጣሊያን ወረራ የሚባለው በኢትዮጵያ የ20ኛው ክፍለ ዘመን አጋማሽ የኢትዮጵያ ታሪክም ወይም የአውሮፓ ታሪክም አካል ነው እሱ። እና የጣሊያን የፋሽስት ጣሊያን ወረራ ራሱ ጀርባ እንግሊዝና ፈረንሳይ ያሉበት ብለህ ታስባለህ?
ጥቅሞቻቸው ላይ best የሚባለው interest ላይ በመስማማት እዛ እነኛን ደግሞ አስጠብቆ በመቀጠል ይታወቃሉ እነሱ። ይሄ ምን ማለት መሰለ፣ League of Nations ላይ ያካሄዱትን ውዝግብ ቁጭ ብለህ መመልከት ነው። በነገራችን ላይ እኛ እያናናቅን ስለምናስበው እንጂ እኔ አምናት እንትን አይደለሁም ዳዊት እንደሚገባ ይሄ ዝም ብሎ ኢትዮጵያን role አጋኖ የሚያይ ምናምን።
ይገባኛል።
ኢትዮጵያም እንደ ኢትዮጵያ በ level ኧ መለካት ሀገር ነች። So ግን ሁለተኛው የዓለም ጦርነት ላይ ወሳኝ የሚባል ሚና ነበረን እኛ። ስታወራው ሰው ፈገግ ሊል ይችላል፣ ግን ነበረን። ሁሌ የሚወራው የአውስትሮ ሃንጋሪውን ምናምን እንትን የሆነ ሰው ጋር እዚህም ተካሂዷል እንዴ።
እንዴት?
ደንበጫና ከረን ምናምን ላይ የተካሄደ ፍሽፍሽ እንዴት የሁለተኛ የዓለም ጦርነትን ውጤት እንደወሰነ detail ማንበብ ነው ገብተን። ደንበጫ የምትባል ሀገር በአረቂዋ ነው መታቃት እና በእንግሊዝ ከጣሊያን ተፈሻፍሿል። ከረን የሚባል የእንትን ደጋ ላይ ተፈሻፍሿል።
ስለዚህ League of Nations ላይ ኢትዮጵያን አስመልክቶ ከሁለተኛው ዓለም ጦርነት ዋዜማ የነበሩ ክርክሮችን ማንበብ አለብን ቁጭ ብለን። ሁለት በጠላትነታቸው የሚታወቁ arch rivals የሚባሉት ፈረንሳይና ብሪታንያ እንዴት አንድ ሆነው እንደመጡ፣ ሁለቱም ጣሊያንን ላለማስከፋት፣ ለምን ጣሊያን አውሮፓ ውስጥ የምትጫወተው ሚና አላት። ረጅም coastline ይዛ በጣም vital የሆነ role አላት በአውሮፓ ፖለቲካ ውስጥ። የ CIA ሰዎች እነ አለን ዱለስ ምናምን ምን ይሉ ነበር የሆነ ጊዜ? ጣሊያን ከተሸነፍን ይላሉ ነገር አበቃ፣ ኮሚኒዝም ራሱን ተከለ ማለት ነው። Battle የሚካሄደው ጣሊያን ላይ ነው ብለው ያምኑ ነበር። ስለዚህ ሁለቱ group ኦች ኢጣሊያን ላለማስከፋት እስከ መጨረሻው ድረስ ኢትዮጵያን ጨፈላልቀዋታል፣ በኢትዮጵያ ተጫውተዋል። ይሄ ብቻ አይደለም። ከሚኒሊክ ጀርባ ፈረንሳይ እንደነበረች ወደ አድዋ መመለስ ስላለብን፣ ከነኛ ጀርባ ራሷ ብሪታንያ እንደነበረች በደንብ ያጥና ሰው እሱን ይዞ ይምጣና ኃይለ ሥላሴ ጀርባ ብሪታንያ ምን ትሰራ እንደነበረ፣ እንዴ ምን እንደሚሏቸው እኮ ብታቅ፣ እንዴ እኚህ ሰውዬ ሲያወሩ ራሱ በፈረንሳይኛ ያወራሉ እኛ ፊት እኮ ይላሉ እኮ እንትን ኃይለ ሥላሴ።
በግዞት ጊዜ ነው የምትለኝ?
አይደለም፣ እንደዚህ ሆነው እኔ French ነው ደስ የሚለኝ ይሉናል፣ እኛ ፊት እንደዛ ይላሉ ይለዋል። እንግሊዞች ናቸው ይህን የሚሉት። Check it፣ ይሄን በ document ኦች እኮ አሉ እኮ፣ ማንበብ ትችላለህ። Ego ኣቸውን ያስታምማሉ ማለት ለ ego ኣቸው ተብለን እኛ እንዋደቃለን ማለት ገብተዋል። የሚረዱንም የሚስማሙብንም የሚጣሉብንም ሌላ common ጉዳይ ስላላቸው ነው። እነሱ ያንን እስካልነካ ድረስ ካምፕ ብለህ አትለየው። በነገራችን ላይ ብዬ ነው ብዙ ጊዜ የማስበው። በተለይ ራሻ በጣም polarized ይሆንና ወደ ጽንፍ ይሄዳል እንጂ በተረፈ እነኚህ አያውቁልም ካምፕ የተባለ ነገር፣ እንደፈለጉ ቀያይረው አንዱ ከአንዱ ጋር መስራት ይችላል ነው። የእንትኑ ደግሞ የወረራው ጊዜ ደግሞ በጣም በካምፕ ለመለየትም አስቸጋሪ የሆኑ ነገሩ ስዊች ይደራረጉ ነበረ። ሙሶሎኒ አንዴ ከእነሱ ጋር ይስማማል፣ ይቀጥልና ጠዋት ይከዳቸዋል። ብቻ ግን ሁለቱም የጣሊያንን ውግንና ለማግኘት ያው line ኑም shipping line ኑም በእሷ ጋር ያልፍ ስለነበረ፣ አሪፍ አሪፍ ወደቦችም ያሏት ሀገር ስለነበረች፣ እንደነገርኩ ውጤቱን ተወስን ስለነበረ፣ geo strategically በጣም ወሳኝ ሀገር ስለነበረች እሷን ላለማስከፋት አሳፋሪ አሳፋሪ የሆኑ አድሎች እኛ ላይ ፈጽመዋል። እነሱ ተስማምተውብናል፣ ተጋጭተውብናል።
በጣም በሚገርም ሁኔታ ያው እንግዲህ አሁንም ድጋሚ ላነሳው እችላለሁ። ገጣሚው ደራሲው በረከት በላይነህ ጋር politics፣ geopolitics ን በሰፊው እያወራን ነው። ሌላ የሚደንቅ ነገር ነው አሁንም ማነሳብህ።
እሺ።
በ politics የተሳበው ከሆነ ጊዜ በኋላ እይታዎቹን እንዲቀይር ያስገደዱት ነገሮች ሲገጥሙት በ politics የተሳበው በረከት በላይነህ፣ ገጣሚው ደራሲው በረከት በላይነህ የሆነ ሁኔታዎች ደግሞ ወደ ቡና ንግድ ከተውታል። በጣም የሚገርም የምልህ የሆነ adventure የሚመስል ህይወት ነው እና so ቡና ንግድ ውስጥ ገብተህ እንደነበር አውቃለሁ። ምን አይነት ሁኔታዎች ናቸው ቡና ንግድ ውስጥ ደግሞ የከተቱ?